ሰዓቱ ሀያቱ ሶሐባን የምናይበት ከኡስታዝ መሐመድ ጀማል ጋር ቆይታ የምናደርግበት ነው። እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እንዴት ነህ?
في نعم من الزحام።
2 ሳምንታትን ከረሱሉ ዓለይሂ ሰላም ተወዳጅ ሶሓቦች ጋር ምሽቱን አብረን እያሳለፍን ነበረ። እንደምታስታውሱት እዛው ቅጥር ግቢያቸው ውስጥ እዛው ነበር ደሙ ፈሶ ያለቀው ብለን የነበረውን ሰሓባ ሳዕድ ብን ሙዓዝን አየን። ከዛ በኋላ ደግሞ ባለፈው ሳምንት የአንድ ወጣትን ሰሓባ ታሪክ አየን። በጣም የሚደንቅ ነበር። በተለይ እዚህ ዘመን ላይ ታሪኩ ኃይል የሚሞላ ነበረ። የተለየ ባብ ነበረው። ዛሬም እንደዚሁ ታሪካቸውን የምንሰማቸው ሰሓቦች ይኖሩናል። ምናልባት የሚቀርብበት መንገድ ላይ ትንሽ ሀሳብ ለመለዋወጥ ያክል በለመድነው መንገድ ላይሆን ይችላል የሚቀርበው። ላይ ከአንድ የሰሓባ ታሪክ እናነሳለን። መሰለን ዙበይር ብን ልዓዋም እንላለን ረዲየላሁ ዐንሁ በዚህ ዓመት ተወለደ፣ እንደዚህ አገባ፣ እንዲህ እንዲህ አይነት ገዛዎች ላይ ተሳትፎ ነበረ፣ ከዛ እንዲህ እንዲህ ሀገር ተሾመ ልንል እንችላለን። አኺረን በዚህ በዚህ ጊዜ እዚህ ቦታ ላይ ያው ሸሂድ ሆነ ወይ ደግሞ ሞተና ተቀበረ ልንል እንችላለን። ይሄኛው ትንሽ ይለያል። አንድ መዋቂፍ ነው የሚያነሳው። ከክስተቶች ውስጥ አንደኛው ክስተት ላይ ነጥረው የወጡበት ላይ የሚያንጸባርቁበትን መዞ ነው ቢያቀርብልን ኡስታዝና። የተዘጋጀበትን መንገድ ስትነግረን በጣም ይመስጥ ነበረ። ቆመው ነው የጻፉት፣ 12 ዓመት ፈጅቶባቸዋል ብለህን ነበረ። እንደው እችን ትንሽ መለስ ብለን እናንሳትና ከዛ ወደ ጉዳያችን እንለፍ።
ብስሚላህ ራህማን ራሂም። ያው የተለመዱት እኛ የምናውቃቸው ሀያቱ ሰሃባ ብዙ ጊዜ እነ አብዱራህማን ራፈት ባሻም ሌሎቹም ለታዳጊዎች ነው የጻፉት። አብዛኛውን ለልጆች ያ የሰሃባ ታሪክ ነው። ይሄ ግን ህይወት ነው፣ ሀያት። ያ ራሱ صور من حياة الصحابة ነው የሚለው ያ ራሱ ካየኸው።
ነው የሚለው፣
ይሄ ግን ሀያት ነው፣ life ኣቸው። ረሱል ስ ሰለም ሁሌ ኦንላይን ነበር life ኣቸው። ቁርአን እኮ የወረደው ሜዳ ላይ ነው አይደል? لينذر من كان حيا ቁጭ ብሎ ተገጣጥሞ ምናምን እኮ አይደለም የተጻፈው። እዚህ ይወርዳል፣ አንዴ ሲሳሳቱ ያርማቸዋል፣ ፊሰቢላ ሲወጡ ይወርዳል፣ የሆነ ክስተት ሲፈጠር ይወርዳል። ህይወት ስትኖር ህይወትን shape የሚያደርግ ይሄም እንደዚህ አይነት አጻጻፍ ነው የጻፉት ሰውየው።
Guideline መመሪያ ነበረ ሲወርድ የነበረው በየጊዜው በሚያጋጥሙ ክስተቶች ላይ
ክስተቶች ላይ እንደዛ ነበር የቁርአን አይነት style የጻፉት።
ጥቅልል ብሎ በአንዴ አይደለም የወረደው።
አዎ እንደዛ ነው። አላህም لنثبت فؤادك ከዛ نزلناه ቁርአን ይሄኛው أنزلناه نزل منزل ነው ይባላል ቁርአን እንደ አስፈላጊነቱ እንደ ጊዜው እየተቆራረጠ እንጂ እንደነ ተውራት እንደ ሌሎች በአንድ جملة واحدة አይደለም። حتى እኮ complain አድርጓቸዋል። لولا أنزل هذا القرآن جملة واحدة كذلك لنثبت به فؤادك ورتلناه ترتيلا አላህ نزلناه على مكث ቀስ እያልን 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 በ23 ዓመት ውስጥ life ሆኖ ነው የወረደው ቁርአን። بالمناسبة ቁርአንም ሀያቱ ሰሃባም የሚገባህ ስትኖረው ነው። አሁን እንደዚህ የምናወራቸው ታሪኮች አንዴ ሀያቱ ሰሃባ እንደዚህ እየተቀራ ፊሰቢላ ላይ ነው። አንድ ሰሃባ እንደውን ያለ በእንትን ያልተሳተፈ ነው፣ በድር ያመለጠ ነው። እኔ በሚቀጥለው ፊሰቢሊላ አላህ ቢሰጠኝ